بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله وصفيه وخليله، أرسله الله بالهدى ودين الحق ليظهره على الدين كله ولو كره الكافرون. صلى الله عليه وعلى آله وأصحابه ومن سار بنهجه واهتدى بهديه إلى يوم الدين. أيها الإخوة والأخوات، السلام عليكم ورحمة الله تعالى وبركاته. ተመልካቾቻችን፣ አልሐምዱሊላህ ረብል ዓለሚን፣ ዛሬም ይኸውና ባለፈው በጀመርነው ርዕስ ላይ የተወሰኑ ነጥቦችን ይዘን ቀርበናል። ባለፈው ኸጠሩል ቢድዓ በሚል የቢድዓን አደገኝነት፣ በሃይማኖት ላይ መጨመር የቱን ያህል አደጋ እንዳለው አያ ቁርአንያ ከቁርአን ውስጥ ያሉ አንቀጾችን አይተናል። ከዛም ነቢያችን ዓለይሂ ሰላቱ ወሰላም በዚህ ዙሪያ ላይ የተናገሯቸውን ሐዲሶች በተወሰኑ ደረጃ አይተናል። ዛሬም ያንኑ ፕሮግራም በሚመለከት የተወሰኑ የነቢያችን ዓለይሂ ሰላቱ ወሰላም ቃላት እስኪ እንመልከት። ከዛም ቀጥለን ደግሞ ሶሐቦች በዚህ ዙሪያ ላይ የተናገሩትንና ከነሱም በኋላ የመጡት አኢማዎች ቢድዓን በሚመለከት የተናገሯቸውን አባባል እንመለከታለን። ስለዚህ ተመልካቾች በአትኩረት ጉዳዩን እንድትከታተሉትና ይሄ የስራ ጸር ስለሆነ ቢድዓ የሚባለው ነገር ሰርቶ ሰው ለፍቶ ለፍቶ እንዳለፋ እንዳልሰራ የሚያደርግ ስለሆነ ሁላችንም ልናቀውና ክብደቱን ልንረዳው ይገባል። ያው ባለፈው ያየነው አያት አለ። አብዱላህ ብኑ አባስ ትርጉሙን የሰጡበት የውመ ተብየዱ ውጁሁን ወተስወዱ ውጁህ ፈአመ አለዚነ እስወደት ውጁሁሁም አከፈርቱም በዕደ ኢማኒኩም ፈዙቁ ልዓዛበ ቢማ ኩንቱም ተክፍሩን ወአመ አለዚነ ብየضት ውጁሁሁም ፈፊ ረሕመቲላህ ሁም ፊሃ ኻሊዱን። የውመ ተብየዱ ውጁህ ወተስወዱ ውጁህ፣ ፊቶች የሚያበሩበት ቀን፣ ፊቶች የሚጠቁሩበትና የሚከስሉበት ቀን ይላል አላህ በዚህ አያት ላይ። እነዛ መቼ እዛ የትንሣኤው ዓለም እንደ አይነት ቀን ነው ቀኑ ሲል የውሙን ተብየዱ ፊህ ልውጁህ የውሙን ተስወዱ ፊህ ልውጁህ፣ የተወሰኑ ክፍሎች ፊታቸው የሚያበራበት ከደስታቸው ስራቸው ዋጋ አግኝቶላቸው የሚደሰቱ ፊቶችና የሚያበሩ ፊቶች እንዳሉ፣ ወተስወዱ የተወሰኑ ፊቶች ደግሞ የሚከስሉበትና የሚጨነቁበት ውጁህ የውመኢዚን ናዲራ ኢላ ረቢሃ ናዲራ እንደሚለው ቁርአን ማለት ነው። የዛን ቀን ፊታቸው የሚያለመልም ፊታቸው ደስ የሚል ጌታቸውን የሚያዩ ፊቶች አሉ፣ ጌታቸውን ያሉ ይለናል። ውጁህ የውመኢዚን ናዲራ ኢላ ረቢሃ ናዲራ ወውጁህ የውመኢዚን ባሲራ ተዙኑ አን ዩፍዓለ ቢሃ ፋቂራ። የዛን ቀን ፊታቸው የሚከስል ፊታቸው የሚስኮተተር ክፍሎች አሉ። በዛን ቀን ላይ ምን አይነት ጉዳት እንደሚደርስባቸው የሚያረጋግጡ ተዙኑ አን ዩፍዓለ ቢሃ ፋቂራ፣ ግፍ እንደሚያጋጥማትና ምን አይነት አደጋ እንደሚያጋጥማት የምታረጋግጥ ፊት የዛን ቀን አለች፣ ፊቷ የሚከስል ነፍስ አለች ይላል ቁርአን። እና ይህን አብዱላህ ብኑ አባስ ሲፈስሩት ወአመ الذين اسودت وجوههم أكفرتم بعد إيمانكم يقال لهم أكفرتم بعد إيمانكم፣ እነዛ ፊታቸው የከሰሉ ክፍሎች ካመናችሁ በኋላ የካዳችሁ أكفرتم بعد إيمانكم። ይህንን አብዱላህ ብኑ አባስ ያው ባለፈውም እንዳየነው أبيضت وجوههم وجوه أهل السنة والجماعة ሱናን ተከትለው የነቢያችንን ፈለግ ተከትለው ስራቸውን በዛች ላይ የመሰረቱ ወልጀማዓ ሳይገነጠሉ ከሙስሊሙ ህብረተሰብ አንድ ሆነው ከሙስሊሙ ጋር የሚሄዱ የሄዱ ቡድኖች እነዚህ ናቸው። በተለያዩ ሀሳቦች በተለያዩ ቢድዓ በመፍጠር ከሙስሊሙ ሳይገነጠሉ የሚሄዱ ናቸው ብለው ፈስረውታል ይሄን አያት። እነዛ ፊታቸው የከሰለውና ፊታቸው የሚጠቁረው ደግሞ እነማን ናቸው አሉ? ውጁሁ አህሉል ቢድዕ ወደላላ ብለው አብዱላህ ብኑ አባስ ይሄን አያት ፈስረዋል። ቢድዓ ሲሰሩ የነበሩ እነዛ ጠማማ ስራን ሲሰሩ የነበሩ ከሙስሊሙ ተገንጥለው የራሳቸው ቡድን እየመሰረቱ ሙስሊሙን የሚከፋፍሉ የነዛ ፊት ማለት ነው ብለው አብዱላህ ብኑ አባስ ይሄን አያት ፈስረዋል። ስለዚህ አላህ ፊታቸው ከሚያበራላቸው ሰዎች ሱናን ተከትለው ከኡመተል ኢስላም አንድ ላይ ሆነው የሚሄዱ የነቢን ኡመት ከማይከፋፍሉ ሰዎች አላህ ያድርገን። ስለዚህ ቢድዓ አደጋው ብዙ ነው ወንድሞች እህቶች። ቢድዓ ነገ የውመል ቂያማ እንደ አይነት አደጋ ይዞ ይመጣል። ሌላም አብዱላህ ብኑ መስዑድ በተናገሩት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አነ ፈረጡኩም ዐለል ሐውድ ወለዩርፈዐነ ኢለየ ሪጃሉ ሚን ኡመቲ ሐታ ኢዛ አህወይቱ ሊኡናዊለሁም እኽቱሊጁ ዱኒ ይላሉ ነቢያችን ዐለይሂ ሰላም። አብዱላህ ብኑ መስዑድ ረዲየላሁ ተዓላ አንሁ እሳቸው ባስተላለፉት ሐዲስ ምን ይሉናል? ወደፊት እዚያ የውመል ቂያማም ጠብቆ የቢድዓ ሰዎች ምን አይነት አደጋ እንደሚያጋጥማቸው አነ ፈረጡኩም አለል ሐውድ፣ ሐውድ ላይ እኔ እናንተን ተቀድሜ እዛ ላይ እጠብቃችኋለሁኝ አሉ ነቢያችን ዐለይሂ ሰላም። አነ ፈረጡኩም አነ ሙቀደሙኩም አለል ሐውድ። ሐውድ የነቢያችን ዐለይሂ ሰላቱ ወሰላም የተሰጡት ለኡመታቸው የተሰጡት መስተንግዶ ለጥም ሳይሆን የሚጠጣው ለጥፍጥናው ብቻ የሚጠጣ በአኺራ የተዘጋጀ ለኡመታቸው የተዘጋጀ የመጠጥ ስም ነው ሐውድ። ወይም በሌላ ከውሰር ተብሎ በቁርአን ኢና አዕጠይናከ አልከውሰር ሱናው ተብሏል። ብዙ ነገር ሰጥተናል ማለት ነው። ወይም ከውሰር እስሙ የሐውዱ ስም ነው ብለዋል። እና እኔ እቀደማለሁ ከእናንተ ኡመቶችን ተቀድሜ ሐውዱ ላይ እቆማለሁ ሊያስተናግዱ። አነ ፈረጡኩም አለል ሐውድ፣ ሐውዴ ላይ ተቀድሜ አስተናግዳለሁ ኡመቶችን አሉ። ሲያስገቡ ኡመታቸውን ይሄኔ ነው እያሉ ሲያስገቡ ሲያስገቡ ኡመታቸው እየገባ ሲስተናገድ በዛ ልዩ በሆነ መን ሸሪበሁ ላ የዝመኡ ባዕደሁ አበደን ይላሉ ነቢያችን ዐለይሂ ሰላቱ ወሰላም። ያን የጠጣ እድሜ ልኩ መቼም ጥም የሚባል ነገር ፍጹም አያገኘውም። ጥፍጥና ብቻ ለጥፍጥና ነው የሚጠጣ እንጂ ጥም የሚባል ነገር በቃ አልቋል። ያንን በመውሰዱ እንደ አይነት እንትን ነው የሚጠብቀው። ሱና ላከበረ የነቢን ጀማዓ ጠብቆ ሳይለያይ የሄደ። ከዛም በኋላ ወለዩርፈዐነ ኢለየ ሪጃሉ ሚን ኡመቲ ያሉ ተኡመቶቼ የተወሰኑት ደግሞ ይመጣሉ አሉ። እያስገቡ እሳቸው ተፊቱ ነው እያስገቡ እያሉ ሰዎች ይመጣሉ። ወደ እኔ ሲመጡ ሐታ ኢዛ አህወይቱ ሊኡናዊለሁም ኑብዬ ላስገባ እንደዚህ ልቀበላቸው ስል እኽቱልጁ ዱኒ መላኢካ ያግድብኛል፣ ይያዛሉ። እነዚህ አይሄዱም፣ እነዚህ አያልፉም ተብሎ ይያዝብኛል፣ ይከለከላሉ፣ ከኔ ተሐውዱ ይከለከላሉ አሉ። ሱብሃንአላህ። ፈአቁል አይ ረቢ አስሓቢ እላለሁ፣ ጌታዬ የኔ አስሓቦች ናቸው እኮ የኔ ኡማዎች ናቸው ብዬ ጠይቃለሁ። የኔ ሰዎች ናቸው ብዬ ጠይቃለሁኝ አሉ። ምንድነው የሚሰጠኝ መልስ አሉ? ፈዩቃል ኢነከ ላ ተድሪ ማ አሕደሱ ባዕደክ፣ ካንተ በኋላ ምን እንደፈጠሩ አዲስ ነገር በዲንህ ላይ እንዴት እንዳመጡ አንተ ምን ታውቃለህ? ዲንህን ለውጠው ከልሰው ደልዘው የያዙ ክፍሎች ናቸው እነዚህ አይሆንም ተብዬ እከለከላለሁ፣ ይታገዳሉ ተሐውዲ እነዚህ መስተንግዶ የሚገባቸው ክፍሎች አይደሉም ተብለው የሚታገዱ ክፍሎች አሉ ይላሉ ነብያችን አለይሂ ሰላቱ ወሰላም። ወንድሞች እህቶች፣ ይሄ አይበቃም። መፍጠር በዲን ላይ ይህን የመሰለ ዲል ሲያስመልጥ ቢድዓ የቱን ያህል አደጋ መሆኑን የነቢያችን አለይሂ ሰላቱ ወሰላም ሐውድን ማጣት ማለት በመላእክታ ተይዘህ ይሄማ እንዲህ ነው ተብሎ ታግዶ መወሰድ ከዚህ የበለጠ አደጋ አለ? ይሄ ዑለማዎቹ ሲፈስሩት አህሉል ቢድዒ ወደላላ የቢድዓና የደላላ ሰዎችን ነው። ከላይ ጀምሮ እስከ መጨረሻ ድረስ በቢድዓና በዶላል ውስጥ የኖሩ ሰዎች ሱናን ቦታ ሳይሰጡት ሱናን ሳያከብሩ ለሌላ የሚጨነቁ ዒባዳቸው ጭንቀታቸው ቢድዓ ጋር የሆኑ ክፍሎችን ነው ያሉት ዑለሞቹ። ከዛ በኋላ ነብያችን ምን እላለሁ አሉ? ወፊ ሪዋያ ኢነሁም በደሉ ባዕደክ እባላለሁ፣ ካንተ በኋላ ለዋውጠውታል፣ ነገሩን ቀይረውታል። ፈአቁሉ ሱሕቀን ሱሕቃ እላለሁ፣ በሉ አርቋቸው፣ አርቁልኝ አርቁልኝ እላለሁኝ አሉ ነብያችን አለይሂ ሰላቱ ወሰላም። አርቁልኝ እነዚህንማ እኔ ኡመቶቼ ናቸው ብዬ ነው እንጂ አርቁልኝ እላለሁኝ አሉ ነብያችን አለይሂ ሰላቱ ወሰላም። ይሄ እንግዲህ ከዚህ ምንድነው የምንወስደው? ቢድዓ የቱን ያህል አደገኝነት እዛ የውመል ቂያማ ውጤቱ የቱን ያህል የከፋ መሆኑን የሚያሳይ ከነቢ ሐውድ መከልከል የሚፈልግ አለ። አሁን አናይም? የተለያዩ ቡድኖች የነቢን ኡማ አደራ አለይኩም ቢልጀማዓ እያሉ ነብያችን አለይኩም ቢሱነቲ አደራ የኔን ሱና አደራ እያሉ ወሲያ የተናገሩ ነብይ፣ አደራ አንድነታችሁን ጠብቁ እያሉ የተናገሩትን ነብይ አሁን ስንት ነገር እንደሚደረግና የነቢን ኡመት እንዴት እየከፋፈልን መሆኑን እያየን አይደለም? ስለዚህ ተመልካቾች እስኪ ከረፍት በኋላ እንመለሳለን። በመስመር ላይ ተጠባበቁን።
رباه بالإسلام قد عم البلاء، رباه هذا الكفر باللحم. رباه بالإسلام قد عم البلاء، رباه هذا الكفر باللحم.
بسم الله الرحمن الرحيم። ተመልካቾች ያው በጀመርነው ፕሮግራም ላይ እንቀጥላለን። ነቢያችን አለይሂ ሰላቱ ወሰላም እንግዲህ ቢድዓን ለሚያስተናግዱ ክፍሎች በቢድዓ ላይ ስራቸውን የሚገነቡ ሰዎች ይህን አይነት አደጋ እንዳለው ነው እየነገሩን ያሉት። ስለዚህ ቢድዓን እንራቅ። አሁን ሱና ጠፍቶ ቢድዓ ነው እየተያዘ ያለው። የሚገርመው የሚያስደንቀው ቢኖር ቢድዓን የሚሰራ ሰው ልዩ ክብር መሰጠቱ፣ ሱናን የሚሰራ ሰው ሌላ ስም ሌላ ስያሜ መሰጠቱ የሚያሳዝነው ከዚህ ሁሉ ደግሞ በላይ በአሁኑ ሰዓት ይሄ ነው የሚገርመው ነገር ቢኖር ሰው ሱብሃንአላህ። ስለዚህ ነቢያችን አለይሂ ሰላቱ ወሰላም ይህን አይነት አደጋ እንደሚደርስና ተሐውዳቸው የሚከለከሉት አህሉል ቢድዖች መሆናቸውን ነው ያሰመሩበት። ስለዚህ ሱናቸውን እንጠበቅ። አለይኩም ቢሱነቲ ብለውናል። አደራ ሱናዬን አደራ አደራ ብለዋል። አለይኩም ቢልጀማዓ ብለዋል። አንድነታችሁን አደራ ጠብቁ ብለውናል። ወንድሞች እህቶች፣ በተለያዩ በጥቃቅን በሚፈጠሩ ችግሮች አንከፋፈል። ቢድዓም አንዱ ትልቁ አደጋው ይሄ ነው፣ ሰዎችን መከፋፈል ነው። ቢድዓ ያመጣው ችግር ነው። አንዱን በሌላ መልክ ይሄ ኸዋሪጅ ነው ይልሃል፣ ይሄ ኹራፊ ነው ይልሃል፣ ይሄ እንደዚህ አይነት ስያሜ ሰዎችን የመለያያ system እስካሁን ያለፉ ጠቅላላ ስንመለከትም ቢድዓ ያመጣቸው ልዩነቶች ናቸው። ጀህምያ ቢባል፣ ቀደርያ ቢባል፣ ጀብርያ ብንለው፣ ሺዓ ብትለው፣ ኸዋሪጅ ብትለው ጠቅላላ ይህን አይነት ስያሜ ሊያመጣ የቻለው ምንድነው? ፈጠራዎች፣ ቢድዓዎች ናቸው። ይህን ስያሜ ያመጡት ሰዎች የራሳቸው አመለካከትን በተከተሉ ልክ ሌላ ስምና ሌላ ስያሜ ይዘው ይሄዳሉ። ስለዚህ ኡማው ተከፋፈለ ማለት ነው። አሁን አናይም ኡማውን የሚከፍሉ እያየን አይደለም። በተለያየ አካባቢ እነ ከሌ እንዲህ ናቸው። በቃ ተህዚብ ህዝብን መከፋፈልና ስም መሰየም በተለያዩ ዑለሞች ላይ ታቤላ መለጠፍ ብቻ ስራቸው ይሄ ብቻ የሆኑ ክፍሎችን አናይም። የሚያሳዝነው ከወጣትም እንደዚህ አይነት እንትን ውስጥ መግባቱ ነው የሚያሳዝነው። ወጣት ብዙ ሲጠበቅበት ዲንን አውቆ ተቀብሎ ዲኑን ተረድቶ አውቆ ብዙ ማስተላለፍ ሲገባው ሰያሚ ሆኖ መቀመጡ ያሳዝናል። የዚህ አይነት እንትን ውስጥ የገቡ ሰዎች ነብያችን አለይሂ ሰላቱ ወሰላም ኡማዬን አሰባስቡልኝ ነው ያሉት፣ በትኑልኝ አላሉ። አሰባስቡልኝ ነው ያሉት። እውነት ለዚህ ዲን የምንቆረቆር ከሆነ የዚህ ነብይ መሐመድ አለይሂ ሰላቱ ወሰላም መሰሉል ሙእሚኒን ብለው የተናገሩት ነብይ፣ ምሳሌያችሁን ልንገራችሁ ብለው የተናገሩት ነብይ እውነት የእሳቸው ተከታዮች ነን ብለን የምናምን ከሆን ህዝብን አንከፋፍል፣ ይህን ኡማ አንከፋፍለው፣ አንድ ለመሆን አንድ ለማድረግ እንጣር። ይሄ ነው የተሰጠንና ሌላው አሁንም አብዱላህ ብኑ መስዑድ ረዲየላሁ ተዓላ ዐንሁ አንድ ቀን የተናገሩት ያው ነቢያችን የተናገሩትን ሐዲስ ማለት ይቻላል። አብዱላህ ብኑ መስዑድ ምን ያሉ ይባላል? ለይሰ ዓሙን ኢላ ወበዕደሁ ኢላ ወለዚ በዕደሁ አሸሩ ሚንሁ። ማንኛውም ጊዜ አይኖርም ከሱ በኋላ የሚመጣው ሸር፣ ከዛ በኋላ ያለ የመጨረሻ መጥፎ ወደ መጥፎ ወደ መጥፎ የሚሄድ ቢሆን እንጂ ወደ ቂያማው እየቀረበ እየቀረበ በሄደ ልክ መጥፎ እየሆነ የሚመጣበት ሁኔታ ይከሰታል አሉ። ይህን ስል እኔ ላ አቁሉ ዓሙን አምጠር ሚን ዓም ወላ ዓሙን አኽሰ ሚን ዓም። ይሄ አመት ዝናብ አለው፣ ቀጥሎ ያለው ድርቅ ይሆናል፣ ከዛ በኋላ ያለው በጣም ደስ የሚል ወቅት ነው፣ የአዝሪት የንግድ ወቅት ነው። ከዛ በኋላ ያም ማለት አይደለም። ከዛ በኋላ ያለው መጥፎ እየሆነ ይመጣል ማለት ዱንያዊ በሆነው ጉዳይ ላይ አይደለም ይላሉ። ላኪን ዘሃቡ ዑለማኢኩም ወኺያሪኩም፣ ዑለሞቻችሁ የዑለሞቻችሁ መሄድ የዑለሞቻችሁ መጥፋት ምርጥ የሆኑ ሰዎች እያለቁ እየጠፉ ይሄዳሉ ማለቴ ነው። ከዛሬው የነገው ከነገው ከዛ በኋላ ያለው እየከፋ ዑለሞች እያለቁ የዲን ሰዎች ምርጥ ሰዎች እያለቁ የቢድዕ ሰዎች እየተኩ እየተተኩ ይሄዳሉ ማለቴ ነው ይላሉ አብዱላህ ብን መስዑድ። ከዛ በኋላ ثم يحدث أقوام ثم يحدث أقوام يحدث أقوام ሰዎች ከዛ በኋላ ደግሞ ይመጣሉ አሉ። ዑለሞች እያለቁ ምርጦቹ እያለቁ ሲሄድ ምንድነው የሚተካው አሉ? ሰዎች ይመጣሉ። የቂሱነ الأمور بآرائهم በራሳቸው ማንንም ነገር በራሳቸው አስተያየት ብቻ ዒልም የለማ ወደ ቁርአን ወደ ሐዲስ እንዳይወስዱት ዒልሙ የለም። በራሳቸው አስተያየት በራሳቸው ስሜት ብቻ ነገሮችን የሚቀይሱ ክፍሎች ይመጣሉ። فيهدم الإسلام ويسلم فيهدمون الإسلام እስልምናን እንዳለ ይንዱታል፣ እንዳለ እስልምናን ይሸረሽሩታል። እንደ አይነት ሰዎች ይመጣሉ። ይሄ ነው የሚያሳዝነኝ ይላሉ አብዱላህ ብኑ መስዑድ። ይኸው አሁን የምናየው ነው፣ አሁን የደረስንበት ነው። ስለ ቢድዓ ማንነትና ስለ ቢድዓ አደገኝነት ነው እየተናገረ ያለ ነውና ወደፊት ምን እንደሚያጋጥመን ምን እንደሚመጣ ያንን ነው እየነገሩን ያሉት አብዱላህ ብኑ መስዑድ። ዑለሞች እየሞቱ፣ ምርጥ የሆኑ የዲን ሰዎች የሱና ሰዎች እየሞቱ፣ ከዛ ቀጥሎ የሚመጣው ምን ይሆናል? የሐዲስ አቅዋሙን የቂሱነ ልኡሙር ቢአራኢህም፣ በራሳቸው አስተሳሰብ ብቻ ነገሮችን ያው ሱኢሉ ወአፍተው እንዳሉ ነብያችን ይጠየቃሉ። ሲጠየቁ ፈትዋ ይሰጣሉ። አላቅምም አይሉም፣ ፈትዋ ይሰጣሉ። እነሱም ጠፍተው ህዝብን ይዘው የሚጠፉ ክፍሎች ወደፊት ይመጣሉ እንዳሉት እነዚህ ነው የቂሱነ ልኡሙር ቢአራኢህም፣ ማንኛውም ነገር በራሳቸው አስተያየት በራሳቸው ስሜት የሚቀይሱ ይመጣሉ። ከዛ በኋላ እስልምናን እንዳለ ይነዱታል፣ እስልምናን ያፈርሱታል። እንደ አይነት ክፍል ይመጣል ብለው ሲናገሩ ነብያችን አለይሂ ሰላቱ ወሰላም ሰምቻለሁ ነው የሚሉት አብዱላህ ብኑ መስዑድ ረዲየላሁ ተዓላ ዐንሁ። ስለዚህ ወንድሞች እህቶች፣ ቢድዓ አደጋ ነው። ራሳችንን ነፃ ለማድረግ ከዚህ ጉዳይ ውስጥ ራሳችን ለማውጣት ሁላችንም መታገልና ራሳችንን መጠበቅ ይኖርብናል። ሐውድን ተመከልከል የበለጠ ሌላ ምን ያጋጥማል? ከዚህ የበለጠ መጥፎ እድል አለ? ሌላው ነቢያችን አለይሂ ሰላቱ ወሰላም የተናገሩት ሐዲስ ምን ይላሉ? በደአ አልኢስላሙ ገሪባ ወሰየዑዱ ገሪባ ከማ በደአ ፈጡባ ሊልጉረባ ይላሉ ነቢያችን አለይሂ ሰላቱ ወሰላም። በደአ አልኢስላም ገሪባ፣ እስልምና ከመነሻው ሲጀምር እንግዳ ሆኖ ነው የተነሳው የጀመረው፣ ወይም በደል ኢስላሙ ظهረ በማለት ነው ብለው የፈሰሩ አሉ። በደል ኢስላሙ ገሪባ፣ ገሪብ ሆኖ ነው የመጣው እስልምና። በደአ አልኢስላሙ ገሪባ እንግዳ ነበር። በዛን ሰዓት ዓለም የነበረበትን ስነተል ጃሂልያ፣ ዓዳተል ጃሂልያ፣ የጃሂልያ ስርዓት የሰፈነበትና የጃሂልያ ሁሉ ነገር የተበላሸበት የንቡዋ ብርሃን የጠፋበት ስለነበረ እንግዳ ሆኖ ነው ብቅ ያለው ይላሉ። ወሰየዑዱ ገሪባ ከማ በደአ፣ አዲስ ለዚህ ዓለም መጀመሪያ ላይ እንደዛ አዲስ እንግዳ ሆኖ ብቅ እንዳለው አሁንም እስልምና እንግዳ የሚሆንበት ጊዜ ይመጣል። ሱብሃንአላህ። ወሰየዑዱ ገሪባ ከማ በደአ፣ ልክ መጀመሪያው ላይ መነሻው ላይ እንደተነሳውና መጀመሪያ ሲመጣ እንግዳ እንደነበር አሁንም እንግዳ የሚሆንበት ጊዜ ይመጣል ይላሉ ነቢያችን አለይሂ ሰላም። ፈጡባ ሊልጉረባ፣ በዛን ሰዓት በመጨረሻው ሰዓት ላይ እንግዳ በሚሆንበት ሰዓት ላይ እንግዶች ሁነው የሚታዩ በዛን ሰዓት እንግዳ ሁነው የያዙ ያንን ሃይማኖቱን በመያዛቸው እንግዶች ሌላ ልዩ ሰዎች ተደርገው የሚታዩ ክፍሎች ምን ያማረላቸው ምን ደስ የሚሉ ክፍሎች ይላሉ ነቢያችን። ጡባ ሊልጉረባ ፊ ዛሊከ الوقت፣ በዛን ወቅት ገሪብ የሚሆኑ ሰዎች አማረላቸው ወይም ጀነት ለነሱ ተረጋገጠላቸው። ይህን ሲሉ ሰሐበቱ ረሱልላህ ሰለላሁ ዐለይሂ ወሰለም ምን አሏቸው? መን ሁም ያ ረሱላላህ፣ መን الغرباء ያ ረሱላላህ፣ እነማን ናቸው በዛን ሰዓት እንደዚህ እንግዳ ሊሆኑ የሚችሉት እንግዶች የሚሆኑት ምን አይነት ሰዎች ናቸው ብለው ጠየቋቸው። ቃል አለዚነ ዩስሊሑን ማ አፍሰደሁ الناس ሚን ሱነቲ። ሱብሃንአላህ፣ ይኸው ቢድዓ ጋር ነው የተያያዘው። ከሱናዬ ሌላው ብዙሃኑ ሱናውን ያበላሸውን ዲኔን የከለሰውን የደለዘውን እያስተካከሉ እነሱ በሱና የሚሰሩ እንደዛ ሁሉ ነገር በቢድዓ ተለውጦ ባለበት ሰዓት ሱናን ይዘው በሱና ስራቸውን የሚያስተካክሉ፣ የሚሰሩትን ስራ ሁሉ በሱና በዛ ውስጥ የሚሰሩ፣ በዛ እንደዛ በሆነበት ሰዓት ገሪብ የተባሉት እንግዲህ እነዚህ ናቸው፣ ጉረባ እነዛ ናቸዋ ብለው ነቢያችን አለይሂ ሰላቱ ወሰላም መልሱን ሰጡን ነው። الذين يصلحون ما أفسده الناس من سنتي، وفي رواية الذين يمسكون بكتاب الله حين يترك የአላህን ቁርአን የሰው ልጆች በተውበት ሰዓት ቁርአንን የያዙ ናቸው ገሪቦቹ፣ እንግዶቹ። ሌላው ትቶታል፣ እነሱ ግን እዛ ጨለማ ውስጥ المتمسك بدينه كالقابض على الجمر እንደሚለው በሌላው ሐዲሳቸው ልክ እንደ እሳት እየበላው እሳት እንዲህ በእጁ ፍም ይዞ እንደሚኖር ሰው የሆነባቸው፣ ዲናቸውን መያዝ ልክ እንደ እሳት እንደመጨበጥ የሚሆንባቸው የሚሰቃዩ እነዛ الذين يمسكون بكتاب الله حين يترك የአላህን ቁርአን መመሪያነቱን ትተው፣ ويعملون بالسنة حين تطفأ ሱና ጠፍቶ ቢድዓ ቦታውን በያዘው ሰዓት፣ ሱና ጠፍቶ ቢድዓ ቦታውን ተክቶ በያዘበት ሰዓት ሱናን ይዘው፣ ቁርአንን ሰዎች በተውበት ሰዓት ቁርአንን ይዘው ያሉ ናቸው። እነዚህ ናቸው ጉረባ ብለው ነቢያችን አለይሂ ሰላቱ ወሰላም ሰለዋቱላሂ ወሰላሙ ዐለይሂ ፊዳከ አቢ ወኡሚ ያ ረሱላላህ ይህንን ያስተላለፉት ነቢያችን አለይሂ ሰላቱ ወሰላም ይህንን ያስተላለፉት። ይህ እንደሚመጣ ነው የተናገሩት። አሁን እያየን አይደለም። ቀጥታ አሁን ነብያችን የነገሩን በዝርዝር እያየነው ዋቂዕየን አሁን እያየነው አይደለም። ወንድሞች እህቶች፣ ዲንን የያዙ ሰዎች ምን አይነት እንትን እንደሚደርስባቸው ሱብሃንአላህ። ገሪብ አልሆኑም። አሁን ሌላ ስም እየተሰጣቸው የተለያየ ታቤላ እየተለጠፈባቸው ስንት ስም ነው የሚሰጣቸው? ሱናን የያዘ ሰው ዓለም አቀፍ ተመልከተው የሚሰጠውን ስም የተለያየ ስም ሲፈልግ ኡሱልይን ይላል። የተለያዩ ስሞች ናቸው የሚለጠፉባቸው። ስለዚህ ይህንን አውቀን ሁላችንም ስም አይደለም ነቢይን ሱናቸውን እናክብር። ነቢያችን መሐመድ አለይሂ ሰላቱ ወሰለም ሱናቸውን እናክብር፣ ከቢድዓ እንራቅ። ይህን እድል የእሳቸው የሱና ተከታዮችን እድል እንድናገኝ ተመልካቾች የዛሬ ፕሮግራማችንን ይህንን በዚህ ላይ እናቆማለን። በሌላ ወቅት አላህ ሽቶት እስከምንገናኝ ድረስ በሰላም በደስታ አላህ ያገናኘን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
رباه بالإسلام قد عم البلاء، رباه هذا الكفر بالأحقاد جاء، رباه بالإسلام قد عم.